በገንዘብ ራሱ ቃል በቃል የተናገረውን record ኦች በጣም ነፍ voice ኦች አሉን። ገባ ምን እንዳለ ታውቃለህ? በቃ ሙኒትም መሲም አልችላቸውም። በቃ ሁለቱ ሁሉንም አፋቸውን አዘግቻቸዋለሁ። ማሙሽ በቁጥጥሬ ስር ነው። ማሙሽን ተዩ፣ ያለቀ ጉዳይ ነው። ዮኒን ተዩ፣ እከሌ ስም ዝርዝር እየጠቀሰ ማን ማንን አፍ እንዳስያዘ ማለት ነው። ለምን ሙኒትን አስይዣታለሁ መሲን አስይዣታለሁ አይልም?
ደግሞ አሁን እንኳን እዚህ ጋር በይቅርታ እናቆም ቢባል በጣም chain የነበረው ስራ ነው፣ የተያያዘ ነው። ሌሎች በሮችን አንኳኩቷል። ሌሎች ከሳሾች መጥተዋል። አሁን በቪዲዮ case ብቻ አይደለም፣ የሽያጭ case አለ።
ሌላ ከሳሾች መጥተዋል። እናንተ ጋር directly አሁን አንቺ ጋር እጅሽ የገባ አለ?
በአሁን ሰዓት በአሁን ሰዓት እኔ ቤት ውስጥ ያሉ ልጆች አሉ። እኔ ቤት ውስጥ ያሉ ሴቶች አሉ። እኛ እኮ እያካሄድ ነው ነው
ይሄም አሪፍ ነው። በቃ ምርጥ እኮ ነው ሙኒት እ?
ክሱ ማነው ንግግሩ፣ ክሱ ይሄ መደረግ ያለባቸው ነገሮች እኮ እየቀጠሉ ናቸው። ግን የሆነ result ሳትይዝ እዚህ ጋር መተህ መጯጯህ ምንም ጥቅም የለውም። ዱባይ የራሷ የሆነ የተራቀቀ ነገር አለ።
አዎ፣ አይ እኔ መሲ አንቺ case ኡን ይዛችሁት ይሄ case fail ያደርጋል የሚል እምነት የለኝም እውነት ለመናገር።
No no፣ በፍጹም።
እንግዲህ የሚሆነውን ደግሞ እናያለን።
እኔ እንደውም ማሚ በቀደም ወጥቶ ይኸው አለሁኝ ማንም ምንም ቢል ምናምን እያለ እንትን ሲል ተይዟል ብሎ ያ
እንዴ በቀደም ታይላንድ ነኝ ሲል አልነበረ እንዴ? እንትን ወጥቻለሁ ሲል አልነበረ እንዴ?
ስማ ከሀገር ወጥቻለሁ ብሎ በውስጥ ደግሞ በቃ ረሃብ
እንትን የሌለ ታሪክ።
አንዴ እኔ እኮ የሆነ ጊዜ መሲ share አድርጌልሽ ነበር አንድ ቪዲዮ አይቼ ደነገጥኩ።
ልሞት ነው።
በቃ ይሄ ሰውዬው ኡጋንዳ ገባ እ?
እሱ የቆየ ነው። እነ ራስና ቴዲ ደግሞ ቤቱን ከፍተው እንዴት ሙኒትና መሲ እንዴት ይሸውዳሉ ህዝቡን? ኧረ ቆይ ተረጋጋ፣ ዝጋና ቤቱን ውጣ አፈር ብል አልኩት። ራስን በውስጥ ገብቼ ኧረ አፍህን ዝጋና ውጣ አልኩት። ከሀገር ወጥቶ አልወጣም፣ በር ዘግቶ እያለቀሰ ነው የነበረው። ከዛ እሱ እናንተ ጋር መቶ ሙኒት ማናት? እዚህ ሀገር ስለተቆየ እኮ አይደለም በህግ እኮ ነው። ከሳሽ በሌለበት ማንም ሊይዘኝ አይችልም። እንደዛ ሲንቦራተፍ ነበር።
ከሳሾች አሉት። በእርግጥ መጀመሪያ ላይ ከሳሽ አልነበረም። ልጅቷ ህጋዊ ስላልነበረች ልጅቷም under process ላይ ናት አሁን ያለችው። ሌሎች ከሳሾች መጥተዋል። ከሱ ጋር ተባባሪ ተወንጃዮች መጥተዋል።
ልጅቷ አንቺ ጋ ነች። ሁኔታውን አንቺ ጋ ነች ልጅቷ።
እኔ ጋ ናት። አዎ እኔ ጋ ናት ያለችው።
በጣም እንደ የሚገርም ነው። ይሄም አሪፍ ነው። Okay።
ከ kidnap ከተደረገችበት ሰርቀናት ማለት ነው።
መጥተዋል። ሙኒትን እየተከታተለ መሲና ሙኒትን እየለመነ ነው አሉ።
እኔና በሲ
No no፣ የልመና በሩ ዝግ ነው guys። ምንም ማድረግ አንችልም።
No no እኛ ጋር ቢለምን አይደለም ምንም እኔ ሲጀመር እሱ ለመነ ሙኒትም ቢለምን መሲም ቢለምን ይሄ ያለቀ ጉዳይ ነው። ምን እኛ ልንገባለት ነው እንዴ? የእሱን ፋንታ የሚለምነው?
No no፣ በርቱ። ግን አረብ ሀገር በተለይ ዱባይ ላይ እነ ሙኒት እና መሲ ሳራ፣ ሌላም አንድ ሁለት ልጆች ይኖራሉ። የኖቤል ሽልማት መሸለም አለባችሁ። በተለይ በአረብ ሀገር ያላችሁ ሴቶች ሰዎች ማለት ነው ኢትዮጵያውያኖች፣ የምሬ ነው። ዋጋ ከፍለው የሚረዱትን ሰዎች እንትን መጠበቅ አለባችሁ።
ራስ ራስ
ማርያምን።
ራስ
ወይ መሲ
በቀደም በስተት የሰጠውክን gift እዚህ ሰው ፊት መልስ። መልስ።
ማነው ይሄ?
ቤቱን ከፍቶ ከዛ ጆከር ገብቶ ኧረ ቆይ ተረጋጋል። የመጀመሪያ ቀን ሙኒትን ጥሯት፣ ሳሪን ጥሯት፣ ስም ዝርዝር
ማነው የመጣው? መጥቷል እንዴ? መጥቷል የሚሉት
ራስ አይ ራስ እንትን ሲል አይ ሰምተውት ይሆናል።
No no፣ ከመጣ ልጁ ግን አስገቡት።
አለ ከታች አለ አለ መጥቷል። ጌታን አለ።
ማ ሀፒ ግባ ማሚ።
ካለ ይግባ። ለምን ይከለከላል? የሚናገረው ነገር ሊኖር ይችላል። ይሄ ልጅ እኮ ወዶ አይደለም። አንድ ሰው አንድ ነገር የሚያደርገው በሰበብ ነው። ሰበብ አለው ይሄ ልጅ።
ብቻ አስገቢውና
ምናልባት
ይሄ ልጅ ባታስጠጊው፣ ይሄ ሰላቢ ነው።
አሁን ይቅርታ ጠይቆሻል ይናገር እስኪ አስገቢ።
ላ ላ ላ ምንም ሰላቢ እኔ ላይ የእሱ ሰላቢ እኔ ላይ አይሰራም።
እ?
ሲጀመር ግን ሰውን እህ ብሎ መስማትን የመሰለ ነገር የለም።
እና ግባ invite እየተደረግክ አይደል እንዴ? ጋግርታ።
ላላ መሲ በስነ ስርዓት no፣ በስነ ስርዓት ካለ ገብቶ ያናግረን የሚለው ነገር ካለ እኔ ልጅቷን እንኳን በቤት ውስጥ ያለችበት ድረስ መጥቼ ይቅርታ ጠይቃለሁ እንደዚህ እንደዚህ ሲል ምንድን ነው ያልኩት? ህዝብ ፊት ነው ያዋረድካት።
ቀላል
ህዝብ ፊት ምንም disrespect አላረኩትም ሳናግረው ያንን ሁሉ ምን አባቷ ታመጣለች እንዳለ እያወቅኩኝ አንድና አንድ እማምነው ነገር ምን እንደሆነ ልንገርሽ፣ ይሄ ልጅ ወይ ተለክፏል፣ ወይ የሆነ ነገር ሆኗል፣ ወይ በሽታ አለበት። ገባሽ? ይሄ ራሱን የቻለ treatment ያስፈልገዋል። ጤነኝነት አይደለም። ጤነኛ ሰው እሱ ያደረገውን አያደርግም።
ደግሞ አደለ invite አደረኩት አይቼዋለሁ።
ግን ዋጋውን በሚገባው ቋንቋ ማለት ነው።
እኔ ምን እንደገረመኝ እኔ ምን እንደገረመኝ ታውቃለህ? አንድ ሰው ራስ ይኸውልህ፣ ማንም ሰው እዚህ ምድር ላይ ንጹህ ሰው የለም። ገባህ? ሁላችንም የሆነ ስህተት የራሳችን ይኖረናል። እኔ እሱ በጣም በቃ የበቃኝ መሲንም ሙኒትንም አከሌንም አከሌንም አትመኗቸው፣ ለራሳቸው ለ follow ኣቸው ብለው edit አድርገውት ነው ሲለኝ በቃ የዛን ሰዓት አቆምኩኝ። በቃ የሆነ ነገር ጭንቅላቱ የሆነ ነገር እንደወለቀበት የዛን ሰዓት አወቅኩኝ። በቃ የሆነ ነገሩ ወልቋል እንጂ በእግሩ የሚራመድ ጤነኛ ሰው even account ኡን deactive አድርጎ ህዝቡን ይቅርታ ጠይቆ የህዝቡን ልብ ማሸነፍ ይችል ነበር።
እኔ ራሱ በቃ ምን ያህል ሰገጤ መሆኑን የምታውቁት እኮ በዚህ እኮ ነው።
ዛሬ ምን እንዳልኩት
እንደ ጥሩ ነገር ጭራሽ በቪዲዮ ቁጭ ብሎ እንደውም የመጀመሪያው ቀን ምናምን ማንም ሰው ምንም አያመጣም ምናምን እያለ ሲነፋፋ ነበር። እንዴ በቃ እልም ያለ ደደቢክስ ማለት ነው።
ራስ ታውቃለህ ዛሬ ምን እንዳልኩት? እኔ አንተ ደንገጥ ብትል እኔ አዝንልሃለሁ። እንደ ሌላ ሰው አትገኝ፣ አግኝቼ ራሱ መነጋገር እንችላለን፣ እንዲህ ልልሃለሁ እንዲህ ልልሃለሁ እያልኩት እሱ ምን ነበር መጀመሪያ ላይ ድርቅ ብሎ ይጠቀም የነበረው ልጅቷን ለመወንጀል ወይም ሌሎቹንም ሴቶች ማለት ነው። የሆነ picture ኦች እያመጣ ምን እያለ ለመወንጀል ነበር የሚሞክረው። ደንግጥ ትንሽ እስኪ ስህተተኛ ነኝ በል። እኔ እንደ እናት እንደ እህት
እሱም ብቻ አይደለም ማሚ፣ ያ በቀደመታ የላኩልሽ record ላይ ራሱ ምንድን ነው ያለው? እዛ ቪዲዮ ላይ ያሉት ወይ ሶስቱ ወይ አራቱ እዚህ ላይ ቢኖሩ ነው። ሌሎቹን አስይዤ ከዚህ ሀገር እንዲወጡ deport አስደርጊያቸዋለሁ። ወረቀት አልነበራቸውም እንዲያዙ አድርጌ ከኢትዮጵያ ናቸው ያሉትበት record ኡ ላይ አለ። ስሚው እሺ ማሚ፣ በጣም ብዙ record ስለነበረ ታሜ ጋም አለ እሱ እኔ ጋም አለ። ገባሽ? ሌሎቹን ልጆች እያስያዘ ያስወጣቸው ነበረ። ከያዘባቸው ልክ ስራ ሲፈቱ ምን ሲሉ ከተጠቀሙባቸው በኋላ ከዚህ ሀገር እንዲወጡ ያስደርጓቸዋል።
ልጆቹ እኮ በጣም ነው የሚያሳዝኑት መሲ። አንደኛዋ ልጅ ያኔ ልጅቷ መክሰስ ባልቻለች ሰዓት ደውዬ እከሊት እከሊት ነሽ አይደለ እንደዚህ እንደዚህ ሆኖ ምናምን ምናምን ምልክት ሰጠኋት፣ ማለት እንድታምነኝ ማለት ነው። እንዲህ እንዲህ አይነት ቪዲዮ አለ ከሳሽ መሆን ትፈልጊያለሽ ወይ ወይ ሲባል ሰማሁ። የሆነ ቀጭን ስም ብቻ አለና ስልክ ተዘጋ። ወዲያውኑኑ በደወልኩበት ደውላ ጓደኛዋ ልጅቷ ተዘረጋችብኝ ምን ብለሻት ነው? አምቡላንስ ተጠርቶ ምን ተብሎ ምን ተብሎ ሌላ ታሪክ።
እንዴ
እኔ ከሳሽ በምፈልግበት ሰዓት ማለት ነው። ሲጀመር በቋፍ ነበረች የነበረችው። በኋላ ጓደኛዋ አስታወራ ልጅቷ በቋፍ ነበረች የነበረችው። እንዴት እሷ ስልክ ላይ direct ደውለሽ ወይ
ስሚ ሙኒት፣ አሁን ሌሎቹ የመጡትም the same እንደዛች ልጅ የደረሰባቸው ናቸው።
እንደዛ የደረሰባቸው ሁለት ናቸው። ሌሎቹ ግን አብረውት chain በሚሰሩት ሴቶች ተበዳዮች ናቸው። ያው ቪዲዮ እኮ ማሰሪያ ነው። ልጆቹን ለሽያጭ ለማዘጋጀት በፍቃደኝነት ስለማይወጡላቸው ማስገደጃ ነው። ስራውን ትሰሪያለሽ ወይስ ቪዲዮሽ ይውጣ የሚለው ነገር ማለት ነው። ገባ?
እንደ ማስያዣ ነው የሚጠቀምባቸው ልጆቹ ራሳቸውን እንዲሸጡ።
በጣም የሚገርም ነው። በራሱ ጊዜ ነው ጎል የገባው። By the way በቃ ልጁ የመጨረሻ ሰገጤ መሆኑን የምታውቁት
እሱ ብቻ አይደለም፣ አብረውት ራሱ የሀገር ሰገጤዎች አሉ።
አሉ አብሮት እንደዚህ የሚያጀቡት ምናምን የሚደግፉት ሰዎች አሉ ከጀርባ አበሾች።
ያ
አዎ።
ለምን አይወጡም? ለምን በስማቸው የስማቸው list ለምን ይፋ ይደረግ?
እነሱ ምን እያደረጉ መሰለህ? ራስ ዛሬ እኮ ለማብራራት ስላልተመቸ ነው እንጂ አሁን እነሱ ምን እያደረጉ መሰለህ?
እሺ።
አማራጭ ተሰጣቸው። በስህተት ነው ይህንን ነገር ያደረግነው፣ የበደልናቸውን እንካስና ወረቀታቸውን የያዙባቸውን ገንዘብ የታመሙትን በማሳከም በዚህ በዚህ እንጨርስና ይቅርታ ጠይቀን ህዝቡ ፊት ቀርበን ይቅርታ ጠይቀን ከዚህ በኋላ እዚህ አይነት ድርጊት ላይ ላንገኝ ቃል እንገባለን ብለዋል። ለምሳሌ እዚህ ሚዲያ አዎ ይኸውልህ እኛ ራስ ከማንም ጋር ጠላት አይደለንም።
ይሄ አሪፍ ሀሳብ ነው። በቃ አንድ ሰው ያጠፋውን ከካሳቸው
አዎ እኛ ማንንም የማዋረድ ወይም እንትን የማለት አይደለም ፕላናችን። ጥፋት ተጠፋ፣ ያ ጥፋት ታርሞ እንዳይደገም መደረጉ ነው point ኡ።
ግን ደግሞ ማሚ እዚህ እንደዚህ አይነት ነገር ላይ ካስገቧቸው ውስጥ ቅድም እንዳልሽው ፌስቱን ላይ አባላዘር በሽታ ይታመሙ አሉ። ከምንም በላይ ክብራቸው ገባሽ?
ድሮስ ሊቀር ነው እንዴ? ላይኖር ነው እንጂ መስዬ እንዴ! እንዲህ አይነት ነገር እየተሰራ እንዴት ነው የአባላዘር በሽታ የማይኖረው? ድብና አድርጎ ነው የሚኖረው።
እነሱ መካስ የሚገባቸው ሰዎች
እኮ ሙኒት አሁን እነዛ ሰዎች ማለት ነው በቃ እንትን አምነው የበደሏቸውን ሰዎች ክሰው በግልጽ ህዝቡን ይቅርታ ከጠየቁ በቃ ታዝናለህ።
ይጠይቃሉ።
ገባ እኛ ኢትዮጵያዎች ግን ይሄኛው ልጅ ዋጋውን ማግኘት አለበት።
ይጠይቃሉ።
ያ ከጀርባ ያሉ ግን በእንደዚህ አይነት ነገር የሚሳተፉት እኔ ባልሽው ነገር እስማማለሁ።
እሱ እስካሁን አልተነፈሰለትም። ይኸውልህ
በቃ የበደሏቸውን ሰዎች ከካሷቸው ህዝቡን ይቅርታ ከጠየቁ ድጋሚ በእንደዚህ አይነት ነገር ላይ አንሳተፍም ካሉ
አያችሁ አይደለ? ይሄ ራሄል ቆይ ቆይ ራሄል የሰሐቅ ማማ ምት የሚባለው የሀፒ account ነው። እኔ ጋ block ነው፣ የሀፒ account ነው። ጉዳዩ ተሸጧል ይላል። አየህ አይደለ? ይሄ የሀፒ account ነው። ቴዲ ይሄን account አስታወስከው? ጠዋት መጥቶ ፍቅር ቤት ሲጽፍ የነበረ እኔ ቤት block ነው። ሁላችሁም block አድርጉት ይሄንን account እሺ። በ fake መተት አትጻፍ።
ምንድን ነው ጉዳዩ ተሽጧል ማለት መሲ ምን ማለት ነው?
ይሄ ጉዳዩ ተሸጧል ማለት በቃ ጉዳዩን እኛ በውስጥ ያው ልክ ሀፒ በ fake account ደግሞ እንዲየመጣ የምትናገር ከሆነ ጉዳዩ ይሰራል።
አይማ መሲ በእናትሽ ጉዳዩን ዘግተነዋል ማለታቸው ነው።
Okay ከዛ ናውጣ
ጉዳዩን ዘግተነዋል ማለት ነው።
ናውጣ
ሀቢቢ አልተዘጋም፣ ተጀመረ እንጂ አልተዘጋም። ዛሬ ነት ሰጥቶ ካላስጨርሳችሁ አሳውቁኝ ሲል ላለመጥፋት የደረስንበትን ቦታ ለማሳየት መጣን። አንተም የደረሰበትን ቦታ ስለምታውቅ የደረሰህም ወረቀት ስላለ ተንቀሳቀስክ። ማንንም አትገዛም። እኛም በይቅርታ ልታሸንፈን ትችላለህ፣ መንግስትን ግን አታሸንፍም። ዞሮ ዞሮ ልጆቹ ተናዝል እስኪያደርጉልህ ክሱን እስኪያነሱልህ እኮ ያ ነገር ይዘጋል ማለት አይደለም። ክሱ እንዲዘጋ ግን at least ተንቀሳቀስ። ስህተቴ ይሄ ነበር፣ ይሄ ነበር፣ ይሄን ያረኩት በዚህ ሰበብ ነው። አንተም እኮ በሴት የተበደልክ ነህ። እኔ ታሪክህን ልንገርህ እንዴ? እኔ እዚህ ጋር ማውራት ስለማልፈልግ ነው። አንተን ለዚህ ያበቃህን ነገር ልንገርህ፣ አቡዳቢ የተጣልክበትን ልንገርህ እ ብር አስገብተውልህ ሌሊት የዘረፉህን ልንገርህ። እንግዲህ እስከምን ደረጃ ድረስ እንደሄድኩኝ እወቅ ፓፒ። እውነት አንተ እዚህ ጋር ካለ ሀፒ ተብዬው ቅድም ሁሉ ሞራልህን ላለመንካት አንድ ሴት እዚህ ደረጃ እኔ ጋር ደርሳለች ብለህ እንዳታስብ ነካ ነካ ነው ያደረኩ። ግን ተሽጧል ማለት ወይም control አድርጌዋለሁ ብለህ አስበህ ከሆነ no, no። ማታ ስንት
የትኛው account ነው ብርጅስቶን?
እ?
በእንትን ራሄል የሚለው ቦለኩትኝ በትክክለኛው እንዲመጣ የጠዋቱ account ነው።
ማለት ነው።
ይሄ እኮ ነው አበሻ ስትሸነፍለት፣ ይሄ እኮ ነው መለወጥን አያውቅም። መቀየር ያሸነፈ ይመስለዋል። አሸንፈህ አይደለም።
ይሄ ሙኒት ዋጋ በቀጥታ ዋጋውን ነው ገባሽ ማግኘት ያለበት። እንዳልሽው በጀርባ ያሉ ሰዎች በእንደዚህ አይነት ሲሳተፉ የነበሩ ሰዎች
እኔ ራስ እኔ በቀደም እናንተ ጋር ገብቶ
ፓፒ አንቺ ፓፒ ጊዜሽ አልቋል።
በፍጹም ያልሆነ ስም አትስጥ።
ማሚ እየጻፈ ነው። እዩለት እስኪ መስዬ እዩለት።
ማነው?
በፍጹም ያልሆነ ስም አትስጭኝ። ምን ስም አለክ?
ስለምኑ ነው ያልሆነ ስም የሰጠው? እስኪ የቱ ጋር ነው ስህተቴን? አግባና ንገረኝ። እኔ ልንገርህ ና አንተ ንገረኝ። እኔ ከአንተ ጋር ጠብ የለኝም። ቀን የተነጋገርነውንም ንግግር ታውቃለህ። እና ግባና እስኪ አናግረኝ። አንድ ሰው እንዳይሰድበው አንድ ጊዜ ራስ ሁላችሁም እዚህ ጋር ያላችሁ
ቀን ያለሽን ለእኔ
No በስነ ስርዓት
ሰው እንዳይሰድበው።
ግን እዚህ እነፋፋለሁ ካለ አስገባለታለሁ።
No ራስ ለእኔ ስትል አንተ ለእኔ respect ካለ እኔን የምታከብረኝ ከሆነ እና ግባና እኔ እናንተ እንነጋገር ሀፒ።
ራስ mute አድርግ። ለማሚ ስትል
ምክንያቱም አንተን በውስጥ ማናገር ራስን ማውረድ ነው።
ዘነበች ዶክተር አብይ የሚለው mute አለ። የሀፒ ምርኮኛ ነው ያለው።
ናግባ ሀፒ guest ላክ ናግባ።
የሌለ ስም አትስጭኝ። ኢመራት ነን ያለ ነው መስጠት አይደለም ሳስብ የሌለ ስም ልሰጥ ሳስብ ወንጀለኛ መሆኔን አውቀዋለሁ።
እሺ አንቺ እሺ መልካም። አንቺ በነገርሽ እኔም በራሴ መከላከል መንገድ እሄዳለሁ። በነገራችን ላይ ሁኔታ አይደለችም የምትሄደው ነው የሚሄደው።
ትችላለህ ትችላለህ። ቆይ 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 መሲ አንድ ጊዜ አንድ ጊዜ ትችላለህ። እኔ እኮ ራስህን እንዳትከላከል አላልኩም፣ ወይም ደግሞ ና ወደኛ አላልኩም። አንተ ነህ የመጣኸው። እኔ ነኝ የደወልኩልህ፣ አንተ ነህ የደወልክልኝ። በልጆችሽ እያልክ ስታናግረኝ የነበርከው አንተ ነህ። በጣም respectful በሆነ መንገድ በምክር እኔ እናትህ እሆናለሁ፣ እኔን እንደ እናትህ እየኝና አንተንም ልርዳህ ነው ያልኩህ። ድምፁን ማሰማት የምችል ሴት ነኝ። እኔ ደደብ አይደለሁም።
የኔና ያንተ ንግግር እያንዳንዱ message record የተደረገ ነው። አሁን ገብተህ ደልተው ስትፈልግ ግን አለ።
ሙኒት Hi ብዬሻለሁ። መጣልሽ ላኪልኝ እስኪ ያለ።
Okay፣ እሱ ማስተካከል እስከፈለገ ድረስ ይግባ፣ ጠብቀዋለሁ።
ያ እንደው Maybe ማለት ነው እንደው ምናልባት የመጀመሪያው ቀን በቃ ተጸጽቶ እንደው ይቅርታ ምናምን ብሎ ቢሆን የመጀመሪያው ቀን ሰው በቃ ሊያልፈው ይችል ነበር። ግን እንደዛ ትነፋፋለህ እንዴ ጥሩ ነገር እንደሰራ ሰው?
እናቴ ትሙት እኔ ምን አልኩት መሰለህ? የዛኔ ማለት ነው ራስ እኔ ምን አልኩት መሰለክ? እግዚአብሔርን ቴዲ ምን እንዳልኩት ታውቃለህ? አንድ ቪዲዮ ስራና ህዝቡን ይቅርታ ጠይቅ፣ እጅክ ላይ ያሉ ቪዲዮዎቹን አጥፋ። Even አሁን እጅክ ላይ ሁሉ memory አለ፣ አጥፋ ያንን ቪዲዮ አልኩት።
የለም። እኔ አስረግጬ እነግርሻለሁ መሲ፣ አንድ ቪዲዮ የለውም። አንድ ቪዲዮ የለውም። ይሄ የሚያደርገውን ሀረካት ያውቁ። አንድ ቪዲዮ የለውም። አንድ ቪዲዮ። ይሄ ህዝቡን control ማድረጊያ ሌሎች እሱ ያውቃል። ይሄንን የሚናገርበት ሰበብ አንድ ነገር የለውም። ጭራሽ አሁን አንተ አፍህን ሞልተህ
በዛ ልክ በዚህ ዘመን እሱንም ሙኒት ዱባይ ምድር
ሙኒት ስም
ከሆናችሁ አንድ ጊዜ ላውራ።
አውራ ባባ። አውራ።
Okay እሺ።
ባባ አውራ ካልም ባባ።
እተላ
እሺ ያው طيب يا قلبي طيب እሺ by the way
እያወራ እኮ ነው።
ማን ጋር ነው የሚያስተጋባው?
መሲ አምሮብሻል።
وين راح بابا؟
አገባሽ? አንቺ ነሽ እንዴ ሰሞኑን ያገባሽው? የሰርግ ቪዲዮ እያየው ነበር።
አረ ጅንን እኮ አልመጣም ራስዬ።
ራስ ጅንኑ ሳይመጣ እንከባበር ሰውዬ። እኔ እናንተ የለየ ጦርነት እንዳንገባ።
ፎቶዬን አውጥተሽ ስጫቸው እንጂ መሲ ላይ ያለ እየተባለ።
ትላንትና ደግሞ ሰላም ቤቷን ከፍታ ትላንትና ደግሞ ሰላም ቤቷን ከፍታ መሲ ነይ የራስን ፎቶ ካላመጣሽ አለችኝ። ግደኝ እላታለሁ እኮ ራስማ አንቺ ነሽ እኮ ከጀርባ የምትልኪው አለችኝ። በምን ተጣልተን ነው ከሰላም ጋር?
እሺ አሁን ይሰማችኋል አይደል? ይቅርታ እኔ ጋር ነው የነበረው ሁኔታ።
ባባ ይሰማል።
አሁን የተናገርሽው ትንሽ ተቃውሞ አለ። የሰው ህይወት በብዙ መንገድ ሊበላሽ ይችላል።
ምን አይነት ተቃውሞ?
በወረቀትም፣ በገንዘብም፣ በሀብት ንብረት፣ በተለያየ መንገድ ሊበላሽበት ይችላል፣ በሌላ ሰው ማለት ነው። እዚህ የተደረገው ግን የሚስተካከል ነገር አይደለም። ብር ሊመለስ ይችላል። የወደመ ነገር ሊገነባ ይችላል። የእነዚህ ሴቶች ግን አንድ ህይወታችሁ ተነካክቷል። ከዛ በኋላ ደግሞ የሚመጣው የወደፊት ብናስበው ራሱ ስለ አእምሮ የሆነ ነገር የተነካካ by the way ይቅርታ፣ ያው አማርኛ እናንተ እያስተካከላችሁ ማለት ነው። أو خلينا أتكلم معك بالعربي وأنت فهميهم. الحالة النفسية اللي حيدخلوا فيها بعدين على الزمن الطويل لما يدخلوا في حالة نفسية مين راح يعالجهم؟ لا أخونا في الله اللي تحت ولا اللي غيرهم، فهمت علي؟ فالمفروض ما في شيء اسمه نسامحهم. الناس هذول በህጋዊ መንገድ ተከሰው መረጃውን ቀርቦ ቢቀጡ ነው የሚሻለው እንጂ ይቅርታ ስላሉ በይቅርታ የሚያልፍ ነገር አይደለም።
Okay ባባ፣ ይሄንን ያልኩበት ሰበብ ምን እንደሆነ ልንገርህ። ዛሬ ሲያስረዱኝ
ترجمي ترجمي أول شيء.
እንዜን ባባ የሚለው እንደዚህ አይነት ሰዎች ከሚገቡበት ነገር ወደፊት ከሚገቡበት ነገር መውጣት ቀላል አይደለም። ስለዚህ በህጋዊ መንገድ መቀጣት አለባቸው ነው አይደለም የምትለው?
ሳህ እንደዛ ነው ያለው። እነዚህ ልጆች ህይወታቸው ተበላሽቷል፣ በህግ መቀጣት እንጂ ምህረት አይገባቸውም።
ባባ አይገባቸውም ነው። Okay ግን ቢቀጡም የማይቀየሩ ከሆነ ይሄ ልጅ ከዚህ በፊት እንደዚህ አይነት ነገር አድርጎ ሚዲያ ላይ ወጥቶ ይቅርታ ጠይቆ ከሀገር ሁሉ በዚህ case ተሰዶ እዚህ የተገኘ ልጅ ነው። እዚህም የደረሰበት ብዙ ነገር አለ። ግን አላጅ ካልተደረገለት ሰው የሚሸሽ የሚርቅ ከሆነ መቼም ጤነኛ አይሆንም። አሁንም አንድ አመት ወይ 2 አመት ያገግምና በአዲስ ክስተት ይመጣል።
እኔ መረጃ የላቸውም የምትሉ ወንዶች ወንድ ከሆናችሁ ደግሞ በጣም ታስቁኛላችሁ።
በነገራችን
ወይስ በእልህ እንዳወጣ ነው? አላወጣም። እኔ በእልህ እንዳመጣ ከሆነ አላመጣም።
ማሚ ይኸውልሽ ምድር ላይ ሁለት የማይቀየሩ ነገሮች አሉ። ቅዱስ ሚካኤልን ሰይጣን ረግጦታል። ማንም ሰው አልረገጠውም ቢል ተረግጧል። Already አይቀየርም። ሀፒም አይቀየርም። በተአምር ነው የማይቀየረው። ሰማይ ከፍ አሁን ቤቱ ካሜራ ደቅኖ ነው። አደባባይም ቢሆን ካሜራ እየደቀነ ይዞራል እንጂ ሴት ልጆች በመቅረጽ ልብሳችንን እንደለበስን አያቆምም፣ አያቆምም በተአምር። ሁለቱ ሰይጣንና እሱ የሁለት ወንድማማቾች ልጆች ናቸው። ቢቀየር ቢቀየር መጀመሪያ እንደዛ ወጥቶ መጽሐፍ ቅዱስ መጥቶ ምሎ ከተገዘተ በኋላ የሰው ልጅ እኮ በቃ እዛ ጋር ህይወት
ለዚህ እኮ ነው አላጅ የሚያስፈልገው መሲ። አንድ ሰው ስለማለ ወይም ሰው ስለመከረው ወይም ምናምን ስላለ ይሄ mental የጭንቅላት ችግር እኮ ነው፣ ወይም ደግሞ የመንፈሳዊ ነገር ችግር ይሄ በቃ ልክፍት ምናምን የተጠናወተው ነገር
ግን በቃ በአግባቡ ማለት ነው በአግባቡ ቅጣት ማግኘት አለበት። እኔ በነገራችን ላይ ይሄ ልጅ ለሕግ የማይቀር የማይጠይቅ ከሆነ በህይወቴ ከዚህ በኋላ የፈለገ ሴት ልጅ የተደፈረች ቪዲዮ ባይ never በቃ ምንም ነገር አልናገርም። ምንም ነገር ማለት እኔ የምሬ ነው።
ይኸውልህ አንደኛ ኢትዮጵያ ቢሄድም የትም ቦታ ቢሄድም እንኳን ማንም አሁን በቃ የልጅ እኮ ይፋ ህዝብ አውቆታል። አሁን ከማህበረሰቡ ሁሉ የተገለለ ሰው እኮ ነው። ራስሽን አጽጂ ላልከኝ እግዚአብሔር ይመስገን በጣም ንጹህ ሴት ነኝ። በሌላ ነገር ይህ ሀፒ አንተን የመሲ ራቁት ፎቶ አለ ምን ተነቀሱት። እኔ ነኝ በነገራችን ላይ ከእንደናንተ አይነት ወንዶች ጋር ስግማማ ሙል ሴት አይደለም።
እሱ ነው አሁን እንደዚህ የሚለው።
አሰረኛው ራቁት ብሎ ለሊት እንትን እኔ ጋር 9 ሰዓት ጭራሽ እኔ ጋር መተክ አንተ ከኔ መተክ አንተ ከኔ ጋር መተክ አንተ ከኔ ጋር መተክ አንተ ከኔ መተክ አንተ ከኔ ጋር
ይሄ ነው ትክክል። ካለንበት ነገር ጋር
ከዛ ደግሞ አሰረኛው ላልከው በነገራችን ላይ
መሲ አውቆ ነው እኮ እንድትናገሪ ነው የሚናገረው።
አውቆ ነው ክፉ የሚያናግረው አሁን
አንቺ አውቆ ነው።
አሰረኛው ራቆት ፎቶሽን ይዞ ላልከኝ እኔ እኮ መሲ ብርጅስቶን ነኝ። ተሳስታችኋል። ቻናል ተቀያይሮባችሁ እንዳይሆን እኔ መሲ ብርጅስቶን ነኝ። Okay አይደለም ራቆት ፎቶዬን ደረቴ ዝቅ ያለ ልብስ እኔ ላይ አይተህ አታውቅም። ሲቀጥል ደግሞ ልንገርህ፣ እኔ ወንድ መርጣለሁ። ወንድ ምን አይነት ወንድ እንደሆነ መርጣለሁ። Okay አንተ ልክስክስ ማለት ነው። እኔ ደግሞ አስታጥቅሃለሁ። እኔ አልፋታህም። በዓለም አደባባይ ህዝብ አክንትፍ እስኪል ድረስ እኔ ቃል ለምድር ለሰማይ አልተውክም። ቲክቶክ ላይ አይደለም መሬት ላይ አልኩክ። በአካል ሳላቅሽ እኮ ነው የትም ሄድኩልሽ። ታዲያ ራቆት ፎቶዬን በሰማይ ያገኛችሁት? ማሚ አሰሚ ነው record ኡ በክት ህጉ እኩል ነው የሚዳኘን ወይ በመድኃኒዓለም
No ዘመብላችሁ እናንተ ስራ
አውቆ ሲጀመር record ሊያረግሽ ነው። አውቀሽ የምትይውን ሊሰማ ሲሆን አንቺ ለምን ለሱ መልስ ትሰጪዋለሽ? በቃ አንዴ እኮ ሰይጣን የረገጠው ከሆነ እኮ በስመ አብ ወልድ መንፈስ ቅዱስ። አሁን እኮ ይሄን ሰይጣን ልጁ ወልዶበት እርጉዝ
እዚህ record ሊያረጋችሁ ነው እንጂ አሳረኛው እኮ ይሄ አምባሻ ሰርቆ ሲሮጥ ጆሮውን በመዶሻ የተቀጠቀጠ ልጅ በምን አቅሙ ነው
አረ በዚህ ሰዓት ሰይጣን ራሱ
እሺ አንድ ነገር
የመሲ ቪዲዮ
ልጁን
ይኸውልህ
ይዞ?
እንትን አይልም።
ማስረገጫ just ዛሬ ስናወራ እንደነበር አንድ ነገር ላሰማችሁ፣ ምንም secret የሌለው።
አይሰማም።
አይሰማም።
አይሰማም ማሚ።
ከፍተሽ እኮ ነው።
Oh sorry sorry፣ ቆይ።
በትልቁ speaker አድርጊውና ዓለም ይስማው። የለማኝ ድሮ ነበር እነ መሲን ህዝቡን መለመን የነበረብን።
ቆይ ቆይ ቆይ፣ ሰው እንንገር record እንዲያደርጉ recorder ኦችን እንንገር።
ስልክሽ ተይዟል።
መሲ መሲ record አድርግሽ።
አራት ጊዜ busy ነው የሚለው።
አታድርግ፣ ይሄንን አታድርግ።
ነበር። ቀጥታ ስልክ ነበር የተደወለልሽ። መልሼ ስደውል አልነሳሽልኝም። ማውራት ከቻልሽ ብታወሪ ደስ ይለኛል። ካልቻልሽ ደግሞ መልካምሽ ያማረና ደስ የሚል ቀን ይሆንልሽ። ሰላምሽ ብዝት ይበልልኝ እህቴ።
አሁን እዚህ ጋር ያሰማሁት እኔ ጤነኛ ነገር ነው፣ ምንም የሌለው ማንንም የማያስወነጅል። እኔ ለነፍሴም ለራሴም እየተጠነቀቅኩ ህጉንም ስለማውቀው ምን ማድረግ ማሰማት እንደምችልና እንደማልችል ስለማውቀው ነው።
ደውል ብለሽኝ ነው የደወልኩት።
ደውል ትበልህም አትበልህም አሁን እኮ
ቆይ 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 ቆይ፣ አይ እንዲህ ከመጣህማ ይኸውልህ ከላይ ጀምረዋለሁ። ና የኔ ወንድም፣ በቃ ማንበብ ትችላላችሁ አይደለ? Okay፣ ከአንተ ነው የተጀመረው።
ሆኖ ሙኒት እዚህ አስፈላጊ አይደለም። ሙኒት አሁን እሱ እንደዚህ እንትን
No
ማሚ አውቆ ስሜታዊ
ለማለት ምናምን
ታሰማው ራስ ታሰማው።
አድርጓችሁ እኮ እንትን ሊል ነው።
ቆይ ኧረ ፍቅር በማርያም ችግር
ማንበብ ትችላላችሁ። አይ አንተ
ام حمدان
ወይ
هدي اللعب خلاص.
እ
هدي اللعب.
ማሚ ተይ በቃ።
አታሰሙ መሲ በቃ ምን እንደ ምንም
እሱ የፈለገው ይህንን ነው ቴዲ። በተረፈ ማለት ነው ይሄ እንትን ይሄ ያለቀሰበት እኔ ላብድ ነው ጭንቅላቴ ላብድ ነው ምናምን ምናምን ያልክበት record መሲ አልቸ። እሺ በቃ ማሚ ተይ አታሰሚሽ ብያታለሁ፣ አታሰማ። በተረፈ እኛ አሁን ልንደበርብህ እንጂ መሬት ወርዶ ነው ስራ እየተሰራልክ ያለው።
እዛ መተህ ግን ፓፒ የምትባል የምትገርም ሰው ነው።
ቀለበት ውስጥ ገብተዋል። ስማ ቴዳ ልጁ ማለት ነው ልጁ already ቀለበት ውስጥ ገብቷል። ምንም ዝም ብሎ ነው እዚህ ቲክቶክ ላይ እኛ ጋር የሚመላለሰው።
ለዛ እኮ ሄዶ comment ላይ የሚጽፈው ቅድም አላየህም? Guest ላይ ገብቼ ያለሁበትን ላሳይሽ ይላል ሰው።
ማሚ በቃ ተይ ማሚ።
ቆይ ታሳይ እኮ ችግር
Okay፣ ምንም ችግር የለውም።
No No እሱ የፈለገው ነው።
የሌለው ነገር።
No አይ ተይ በላት፣ በውስጥ ሰው ተይ። እሱ የፈለገው ይሄንን ነው ስለተባለ አታሳይ ማሚ ተይ። አንገቱ ላይ መሽቆንቆ የገባበት ጥጃ እኮ ከመንፈራፈር ውጭ ምንም ነገር
ተይው አስፈላጊ ስላላይደለ ነው ሙኒት ተይው፣ ምን ያደርግልሃል?
ፓፒ በጣም ታሳዝናለህ። አንተ በሽታ ይሄ በሽታ ነው፣ ልክፍት ነው። እውነት ቤተሰብ ካለ ቤተሰብህ የሆነ መላ ይፍጠርልህ።
ደግሞ አሆ እያለ ምናምን ማለት ነው።
አንተ ታስረህ እኮ እስር ቤት አትሟሟ። ነገ ትወጣለህ። ስትወጣም ደግሞ ያው ሆነህ ነው የምትገኘው። የሚያሳዝነኝ ይህ ብቻ ነው። እውነት ቤተሰብ ካለ ቤተሰብህ የሆነ መላ ይፍጠርልህ። ጭራሽ ደግሞ ከኔ ጋር ልትነጋገር መጣ።
እስኪ mute አድርጌ CR7 የሚለው
እሺ አደረኩትኝ። የእሱ account ኦች እኮ ናቸው።
የእሱ ናቸው ነው።
እሱ ነው የሚሰድብ ቴዲ።
የራሱ ምርኮኛ የለኝም። ዮኒ ነው ያንተ ያንተ ምርኮኛ ዮኒ ነው።
ብዙ account ነው ያለው። አሁን ሌላ ቤት ነው አሁን ሌላ ቤት አሁን በሁለት account ሌላ ቤት ነው የሚሆነው።
ዮኒ ሄድና ነው።
እሱ okay፣ አሁን አብቅቶለታል። ቀለበት ውስጥ ነው እንዳልኳችሁ። ምንም ቢፈረገጥ የትም አይደርስም።
እሱ በ gift ጋላሪ ስገቢ አንበሳ የሰጠው አየሁት። አሁን ደግሞ እሱ ዮኒ ይባላል።
እኔ ልንገርህ ሀፒ ልንገርህ፣ 24 ሰዓት ለአንተ free ነኝ። ቀሰመን ብላ በትንሹም ቢሆን የሆነ ነገር ለውጥ ይመጣል ብዬ ነበረ። የሆነ ነገር ከአንተ የሚመጣ መስሎኝ ነበር። አንተ እኔን ስታጃጅል ነበር የዋልከው። ሲጀመር ዘግቼብህም ነው፣ መስመር ገብቶብኝም ምንም አይደለም። ስልክ ዘግቼብህ ነው አናግሪኝ ስትል በልጆችሽ ስትል በምን ስትል የዋልከው።
ማሚ
አንተ ሲጀመር ሚስማር የሆንክ ልጅ ነህ።
ማሚ እኔ እኮ ስነግርሽ እኮ ሚካኤል
ደፋር ነው ግን ልጆችን እየደፈረ በልጅ ለምንሻል።
ሙኒት
ያየሁት ነው።
ሙኒቴ
Voice ሊያስቀምጥ ይሆናል።
ማሚ በቃ
ለዛሬ طيب
ባባ
አውቆ ነው
خلاص الحين
አትሰማም፣
ማሚ record ሊያስደርግ
انت خلي الموضوع.
አትሰማም፣ ባባ አትሰማም፣ ትቆራረጣለህ ባባ።
ነው። خلاص
ስማ ቴዳ ግን ልጆችን እየደፈረ በልጇ ይለምናታል።
አይ
አስበዋል?
የሚገርም እኮ ነው። የሰው ህይወት እያበላሸ የሴት ልጅ እናቴ ታማ ነው ምናምን ይላል ደግሞ።
እንዴ ሞታ ነው ታማ ነው የሚለው እንዲህ አይነት ቀፋፊ ሰው መሰለኝ።
ምን አይነት የሆኑ
ማርያምን እ
እኔ ቂጥ ውስጥ የሆነ ብረት አግለ መክፈት በቂጥ።
ጌታ ነው የምልህ። እኔ እሱም ቢሆን ከቲክቶክ አይደለም እኔ እጠፋለሁ ከሚዲያ የምልህ። እንዴ እንደዚህ አይነት ነገር አድርገህ እዚህ ምን ያህል ከሰክሳል እ
አለማፈሩ ደግሞ እየተከታተለ እየመጣ የሚጽፈው እኮ ቅድም አላየሁም እኔ ጋር ሲጽፍ ነበር።
እንደዛ ሲሰድበን ነበር ከስር comment ስር ያ ባዘወይ እነ ሙኒትና እነ መሲ ያሉበት ምናምን የሚጽፈው record ሊያደርጋቸው ሌላ አይደለም፣ ግን ምንም አያመጣም።
እኔ የምናገረውን ነገር አውቃለሁ። አትጃጃል። ጅል ጅል ነው።
ሌላ ሰዎች በተለይ እንደዚህ አይነት ነገር የምታደርጉ ከዚህ ሰውዬ አሁን ጥሩ ትማራላችሁ ብዬ አምናለሁ። ገሃነም ውስጥ ነው የምትገቡት።
እኔ በአካል ባገኘው እግዚአብሔርን ግለ እንትን አግዬ ነበር በእንትን የሚከተል።
ነፍሱን ሰባተኛ ሰማይ ቤት ነበር የምንወረውረው። ምን ታደርገዋለህ?
ትራስ እየከካ ትራስ ይከካል። አንተ ትራስ አይተዋል።
ቴዲ ረፍ።
ያ
ያ ትራሱን እኮ በቃ እንትን አደረገው በቃ።
ሰይጣን ግን የሴት የለውማ ወንድ ብቻ ሆነ እንጂ እሷን ነበር እዛው።
እኔ ትራስ እንትን ያየሁት በሱ ነው።
በዚህ አጋጣሚ ኢማራት ላይ ያላችሁ ልጆች ቪዲዮ ያላችሁ እንዳትቀባበሉ። ማነው የተላላኩ ልጆች እየተደወለላቸው ማስጠንቀቂያ እየተሰጠ ነው። ለጥያቄ እየተጠሩ ነው። ስለዚህ ያላችሁ ደልቱ።
ከስልካችሁ ላይ ደልቱ። ከአንድ ሰው ወደ አንድ ሰው አትላላኩ።
እያስጠየቀ ነው።
ይሄ እኔ አሰማዋለሁ፣ ለእኔ ብቻ ላክ።
ሲጀምር ለምንድን ነው የሚላላኩት? እምልህ አሁን እንደዚህ ለህግ የሚቀርብ ለመረጃ ምናምን ካልሆነ ምን ሙዚየም ሊያስቀምጡት ነው? ምንድን ነው? ምን ልታደርጉት ነው የምትላላኩት? ለሚያስፈልግ ሰው ለመረጃ ምናምን ከሆነ ለዛ ሰው ትልካለህ።
አላየሽውም እንዴ? መሲ ትራስ እየከካ እንዴት ነው የዱባይ ትራስ እንዴት ነው?
ገባ? No አይደለም። በ group የሚላላኩት ምን ሊያደርጉት ነው? ቪዲዮ ይህ ህዝብ እብድ ነው እንዴ?
ደግሞ
እ?
ደግሞ በቃ ሱሪ ደግሞ ለማውለቅ ፍጥነት አይተኸዋል?
ኧረ ተው ይበናል አንተ እንዳታስቀጽፈን እንዴ። እኔ ገባ እንትኑ ሁኔታው ስላሳዘነኝ እሱ ጋር ትኩረት አላደረኩም። ገባ ማርያምን።
ኧረ እኔ አራት ቪዲዮዎች ምናምን አይቼ በስመ አብ መጨረስ አልቻልኩም። Zoom አድርገው ሁላ ያዩት አሉ ታውቃለህ። Dimple አለው ምናምን ይባባላል።
ምን ከጭንቅላታቸው እንዳይጠፋ ነው። እኔ ቁም ነገር ግን እምልህ በቃ ሁኔታው በጣም ስላደናበረኝ ገባ ምንም እንትን ብዬ አላየሁትም። ገባ አስደንግጦኛል።
ዝኑ የንጉማር የሚለውን ኢማሺ የንጉማር
Already
አንዱንም ብታየው በዥበት አድርገህ በቃ ሰው መሳሪያ ዝናር ይታጠቃል። እሱ
እናንተ እንደዚህ አይነት ቪዲዮ መታጠቅ ጀመራችሁ። ከምንድን ነው የሚከላከልላችሁ? አንተ
እንዲህ ለምኖ የሰው ልጆች
የምትባለው አሁን በዚህም በጻፍከው ባለበት ሀገር ትታሰራለህ። 2 ቀን ብቻ ጠብቀን። ፎቶውም አለ profile ህ ላይ የት እንደምትኖር አሁን ከዚህ ወጥተን አፈላልገን አለቅም። ጌታን ከዚህ 3 ቀን ትታሰራለህ። አሁን ይህን የጻፍከው ፎቶውን screenshot አድርጌዋለሁ።
ሙድ በማረመው ማን ነው?
አሁን አይተኛም በቃ።
ብሪጅስቶን ምን ነው የሚሰራው? ሰራት
መሲ
ጅንኑ ደውሎባት ይሆናል።
ስማ ቴዳ ጅንኑ ደወለ። ቀንም ሌሊትም ነው የሚደውሉ። የጅንኑ ነገር ሰዓት አይመርጥም።
ታዲያ ጅን እኮ ሰዓት አይመርጥም። ግን አሁን እኮ በቃ በዚህ ሰዓት እኮ የፓፒ ዘመዶች የሚሯሯጡበት ሰዓት ነው።